ዓለም ላይ አይፈጠሩም የተባሉ ክስተቶች በስፖርቱ ዓለም ተፈጥረው አልፈዋል፣ እየተፈጠሩም ነው። ከነዚህ መካከል በ1996ቱ የአትላንታ ኦሎምፒክ የኃይሌ ገብረስላሴና የኬንያዊው አትሌት የፖል ቴርጋት እልህ አስጨራሽ ትንቅንቅ በስፖርቱ ዓለም ሰዎች ዘንድ የማይረሳ ትውስታን ጥሎ አልፈዋል። እነዚህ ሁለት ታሪካዊ ተቀናቃኞች ዳግም ተፋጠዋል፣ ያውም በአዲስ አበባ። እናገናኛቸው። የባርሴሎናዋ የ10,000 ሜትር ድንቅ ተወዳዳሪና አሸናፊ የአሁኗ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ደራርቱ ቱሉ ድጋፍ እየተደረገላት ነው። ደራርቱ ምን አገኛት? ድጋፍ ያስጠየቃት ምንድን ነው? እነማን ደገፏት? ከሁሉ ስፖርት ትሰማላችሁ። የቅዱስ ጊዮርጊሶች ታሪካዊ ባላንጣዎቹ የኢትዮጵያ ቡናዎች ወደ መሪዎቹ ጎራ እየተጠጉ ነው። በፕሪሚየር ሊጉ ላይ ከራሚና አሸናፊ ለመሆንም በሚስጥር የያዝነው የስልጠና ዘዴን እንተገብራለን እያሉ ነው። ለእኛ ለሁሉ ስፖርቶች ሚስጥራቸውን ሹክ ብለውናል። ለእናንተም በሚስጥር እንነግራችኋለን። በ1953 የኢትዮጵያ ዋንጫን የማንሳት ታሪክ ያለው ክለብ ነው። ለ10 ዓመታት ከኳስ ሜዳ ዝር ብሎ አያውቅም። አሁን ግን ስሙን ቀይሮ ራሱንም ለውጦ ሊመጣ ስለመሆኑ ሰምተናል። ይህ ክለብ ማን ነው ማለታችሁ አይቀርም። ከሁሉ ስፖርት ምላሽ አለ። አርሴናል፣ ሊቨርፑል እና ዩናይትድ ወደ ድል ይመለሱ ይሆን የሚለው ጥያቄ የሁላችንም ነው። የሳምንቱ የፕሪሚየር ሊግ ግምቶችን ይዘናል። እናንተም መገመት ትችላላችሁ። አንድ የእግር ኳስ ደጋፊ እንደ ወጣ የውሃ ሽታ ሆኖ መቅረት ብዙዎችን አበሳጭቷል። ቁጣው በዚህ ከቀጠለ መዘዙ ብዙ ነው እየተባለ ነው። ይሄ ደጋፊ የማን ነው? ለምን ይሄን ያክል ስለሱ ተወራ? ከሁሉ ስፖርት ታዳምጣላችሁ። Share ማድረግ ይቻላል። ቻናላችንን subscribe ማድረግ፣ የደውል ምልክቷን ከተጫናችሁ ደግሞ ሁሌም የምንሰራቸው ቪዲዮዎች በትኩሱ ታገኛላችሁ። ቤተሰብ እንሁን። ወደ መረጃዎቻችን እንለፍ። ሁለት አትሌቶች ዓላማቸውን ለማሳካት ለዓመታት ተራራ ለተራራ ሲወጡና ሲወርዱ አሳልፈው የጠበቋት ቀን ስትደርስ የሀገራቸውን መለያ አጥልቀው በሩጫ ሜዳው ላይ እኩል ተሰለፉ። የሩጫ ማስጀመሪያ የተኩስ ድምፅ ሲሰማ እኩል ተንደርድረው መሮጥ ጀመሩ። በሩጫው መሃል ጥቂቶች አቋረጡ። ብዙዎች ወርቁን እንደማያገኙት ሲያውቁ ከኋላ ቀሩ። ኃይሌና ፖል ቴርጋት ግን እስከ መጨረሻው ተናነቁ። የዓመታት ልፋታቸውን ለማሳካት የሚከፈለውን መስዋዕትነት ሁሉ ከፈሉ። ነጯን መስመር ቀድሞ ለመርገጥ በአንድ መስመር ተያያዙ። በስተመጨረሻም ነጯን መስመር አለፉ። ዓለም አንገቱን ወደ screen ወረወረ። ስቴዲየም ውስጥ የተሰበሰቡት ታዳሚዎች አፋቸውን በእጃቸው ሸፍነው የመጨረሻዋን የካሜራ እይታ ለማወቅ በአግራሞት ይመለከቱ ጀመር። ዳኞች ተፈተኑ፣ ስፖርት ተፈተነች። ነጯን መስመር ያለፈ በመጨረሻ ታወቀ። ኃይሌ ገብረስላሴ ነበረ። አዎ፣ ኃይሌ ገብረስላሴ አሸናፊ ሆነ። ግን ለሁለቱም ተጨበጨበ፣ ለሁለቱም አድናቆት ተለገሰ። ለህልማቸው ታግለዋልና በስቴዲየም ውስጥ የተሰበሰቡት ታዳሚዎች ለደቂቃዎች ከወንበራቸው ተነስተው ሞቅ ያለ ጭብጨባ ለገሷቸው። ይህ ድንቅ የአትሌቲክሱ ዘርፍ ትንቅንቅ ከተደረገ ዓመታት ተቆጠሩ። እነዚህ የዚያን ዘመን ባላንጣዎች ዛሬ ወንድሜ ወንድሜ ይባባላሉ። ዛሬ ደግሞ የኃይሌ ወንድም የኬንያው ወዳጃችን ኢትዮጵያ ገብቷል። እውቁ የኬንያ አትሌት ፖል ቴርጋት ከዚህ ቀደም የኢትዮጵያ ታዳጊ ወጣቶች የኦሎምፒክ ውድድርን ለመታደም ሐዋሳ ጎራ ብሎ ነበረ። ዛሬ ደግሞ ከኃይሌ ጋር 4 ኪሎ ላይ ተከስቷል። መሰረቱን ስፖርት ላይ ያደረጉ ጉዳዮችን ይጎበኛል ተብሏል። ከጀግናው አትሌት ጋርም የግል ቀጠሮ አላቸው። ወደፊት የሚወጡ አዳዲስ መረጃዎችን ከሁሉ ስፖርት ትሰማላችሁ። ወደ ሌላዋ ጀግናችን እንለፍ፣ ወደ ደራርቱ። ለደራርቱ ቱሉ የስፖርት አካዳሚ ድጋፍ ስለመደረጉ ሰምተናል። በኦሮሚያ ክልል ሱሉልታ ከተማ ለተገነባውና በክብርት ረዳት ኮሚሽነር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ስም ለተሰየመው ስፖርት አካዳሚ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ተቀዳሚ ምክትል ፕሬዝደንት አትሌት ገዛኸኝ አበራ በአካዳሚው በመገኘት 100 አንሶላ፣ 100 ብርድ ልብስ፣ 100 አልጋና 100 ፍራሽ ሰጥተዋል። የፌዴሬሽኑ ፕሬዝደንት ረዳት ኮሚሽነር ደራርቱ ቱሉ ርክክብ ስነ ስርዓቱ ላይ እንዳሉት ይህንን የመሰለ አካዳሚ በስማቸው ስለተሰየመላቸው አመስግነዋል። ለአካዳሚው የሚሰጠው ድጋፍም እንዲቀጥል ተማጽነዋል። አካዳሚው የተለያዩ አገልግሎቶችን ይሰጣል ነው የተባለው። በ22 ሄክታር ላይ ነው ያረፈው መሬቱ። ደረጃውን የጠበቀ የአትሌቲክስ ውድድር ማካሄድ የሚችል አንድ ትራክ አለው። አራት የቅርጫት ኳስ ሜዳዎች አሉት። ሁለት የእጅ ኳስ ሜዳዎች አሉት። ስድስት የመረብ ኳስ ሜዳዎች፣ አራት የቦክስ ሪንጎች፣ ሁለት የመዋኛ ገንዳዎች፣ አንድ ደረጃውን ያሟላ ሁለገብ ጂምናዚየም፣ 9 ብሎኮች፣ 1600 ተማሪዎችን እንዲያሳርፉ አድርገው ነው የሰሩት። ክሊኒክ፣ የእግር ኳስ ሜዳዎች፣ አምፊቲያትር፣ ወርክሾፕ ማቅረቢያ ቦታዎች፣ መጋዘኖች በውስጡ ተካተውበታል። ይሄ ቦታ በአትሌቷ ደራርቱ ቱሉ ስም ተሰይሟል። እርዳታም ተደርጎበታል። ወደ ቡናዎች እናምራ። ቡናማዎቹ ወደ ሰንጠረዡ አናት ፉክክር ተቀላቅለዋል። ኢትዮጵያ ቡና አርባ ምንጭ ከተማን 2-0 አሸንፏል። ኢትዮጵያ ቡና ሲዳማ ቡናን ከረታበት አሰላለፍ ሮቤል ተክለሚካኤልና ጫላ ተሺታን በአማኑኤል ዮሐንስና መሐመድ ኑሪ ናስር በመቀየር ወደ ሜዳ ገብተዋል። የዕለቱ international ዳኛ ቴዎድሮስ ምትኩ ጨዋታውን ባስጀመሩበት ቅጽበት ገና በ40ኛው ሰከንድ ነበረ ፈጣን የሆነ የፍጹም ቅጣት ምት የተመታው። የጨዋታው ሂደትንም ቀጥሎ ቡናዎች ኳስ ተቆጣጥረው በመያዝ ወደ አርባ ምንጭ ሳጥን በመጠጋት እድሎችን ለመፍጠር ሲያስቡ፣ በአዞዎቹ በኩል ደግሞ ቡናዎች ኳሱን መስርተው እንዳይወጡ በማፈን አደጋ ለመፍጠር ያለሙ እንቅስቃሴዎችን እየተከታተሉ ሲያደርጉ ነበረ። ወደ 20 ደቂቃ ተሻግሯል። በጎል ሙከራ ሳይታጀብ የቀዘቀዘ ጨዋታ ነበረ። በ26ኛው ደቂቃ ከኃይለ ሚካኤል አደፍርስ በግራ መስመር የተላከውን ኳስ ብሩክ በየነ ዘሎ በግንባሩ በመግጨት ቡናማዎቹን ለመጀመሪያ ጎል አብቅቷቸዋል። ለቡድኑ መጠነኛ እፎይታ የሚሰጥ ሁለተኛ ጎላቸውን በ45ኛው ደቂቃ አግኝተዋል። ከአርባ ምንጭ ያቋረጡትን ኳስ ሄኖክ ደልቢ መሀል ሜዳ ላይ ብሩክ በየነ ተቀብሎ በጥሩ ሁኔታ ለተከላካዮች አሳልፎ ሰጥቶ ነው እንግዲህ ግብ የተቆጠረው። በአጠቃላይ ቡና 2-0 በሆነ ውጤት አርባ ምንጭ ከተማዎችን ማሸነፍ ችሏል። አሰልጣኞች ሀሳባቸውን ሲሰጡ ነበረ። ከሀዘን መልስ ቡድናቸውን በመምራት ተከታታይ ድላቸውን ያሳኩት የኢትዮጵያ ቡናው አሰልጣኝ ተመስገን ዳና ከጨዋታው መጠናቀቅ በኋላ በሰጡት አስተያየት ተጋጣሚያቸው ወደ ሜዳቸው ወርደው እንደሚመጡ በመጠበቅ በፍጥነት ጎል ማስቆጠር እንዳለባቸው ያሳሰቡት ማሳሰቢያ እንደተሳካላቸው ተናግረዋል። የባህር ዳር ቆይታቸውን በሽንፈት ያጠናቀቁት የአርባ ምንጭ ከተማ አሰልጣኝ መሳይ ተፈሪ በበኩላቸው ደግሞ በመጀመሪያው አጋማሽ ጥሩ ባልነበሩበት አጋጣሚ ጎል እንደተቆጠረባቸው ጠቅሰው ከእረፍት መልስ ይሻሉ የነበረ ቢሆንም ጎል አለማስቆጠራቸው ደግሞ ክፍተታቸውን እንዳሰፋባቸው ነው የተናገሩት። አየር ኃይል በቀድሞ መጠሪያው ዳግም ወደ ኢትዮጵያ እግር ኳስ ብቅ ብሏል። ባሳለፍነው የውድድር ዓመት ከአንደኛው ሊግ አድጎ በነበረው መከላከያ ቢ ምትክ ከዓመታት በፊት ፈርሶ የነበረው የአየር ኃይል ንብ በሚለው የቀድሞ ስያሜ ሊመለስ ስለመሆኑ ነው የሰማነው። በተጠናቀቀው የኢትዮጵያ አንደኛ ሊግ ተወዳዳሪ የነበረው የመከላከያ ቢ ቡድን ወደ ከፍተኛ ሊጉ ካደጉ ክለቦች መካከል አንዱ እንደነበረ የሚታወስ ሲሆን የኢትዮጵያ እግር ኳስ ፌዴሬሽን በአንድ መጠሪያ ስያሜ መወዳደር የሚችለው ክለብ አንድ ብቻ ነው የሚል መመሪያን በማስቀመጡ በጉዳዩ ዙሪያ አዲስ ነገርም ተሰምቷል። ይኸውም መከላከያ ቢ ለሌላኛው ተቋሙ የኢትዮጵያ አየር ኃይል በዛሬው ዕለት በኢትዮጵያ እግር ኳስ ፌዴሬሽን ፊት ተላልፎ ስለመሰጠቱ ነው የሰማነው። በቀጣይ ንብ በሚል መጠሪያ በከፍተኛ ሊጉ ላይ መሳተፍ እንደሚችል ነው የተረጋገጠው። ከ10 ዓመት በኋላ ራሱን ዳግም ወደ እግር ኳስ ካርታ የመለሰው አየር ኃይል ከኢትዮጵያ ከፍተኛ ሊግ ውድድር ላይ በመሳተፍ ጉዞን ለመጀመር አዲስ አሰልጣኝንም ስለመቅጠሩ ነው የሰማነው። አዲስ አበባ ከተማን ከከፍተኛ ሊጉ እስከ ፕሪሚየር ሊግ በረዳት አሰልጣኝነትና በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጭምር ክለቡን በጊዜያዊና በዋና አሰልጣኝነት የመምራት እድሉን አግኝቶ የነበረው አሰልጣኝ ደምሰው በፍቃዱ በዋና አሰልጣኝነት ተቀጥሯል። ንቦቹን ከነገ ከቅዳሜ ጀምሮ እንደሚያሰለጥን ነው የተነገረው። ዝግጅታቸውን በቢሾፍቱ ከተማ ይጀምራሉ ተብሎ ይጠበቃል። ንብ በሚል መጠሪያ ይበልጥ ዝነኛ የነበረውና በ1953 የኢትዮጵያ ዋንጫን የማንሳት ታሪክ ያለው የቢሾፍቱ ክለብ አየር ኃይል ፕሪሚየር ሊጉ በአዲስ መልኩ ከተጀመረ በኋላ በ1998፣ በ1999፣ በ2000 እና በ2004 ላይ ተሳታፊ ነበረ። 2004 ላይ በያኔው አጠራር ከብሔራዊ ሊግ ባደገበት ዓመት ተመልሶ ወርዶ ከአንድ ዓመት በኋላ በዛው እንደፈረሰ የሚታወስ ነው። እንደ ንብ ሁሉ ከነባር ክለቦች ቡድኖችን በመረከብ በሊግ ውድድሮች ላይ መሳተፍ ከዚህ ቀደም በኢትዮጵያ ፕሪሚየር ሊግ ላይ የተለመደ ነው። ባሳለፍነው የውድድር ዓመት የኢትዮጵያ ንግድ ባንክ ከኢኮስኮ ቡድኑን ተረክቦ በከፍተኛ ሊግ መሳተፍ መጀመሩ ደግሞ የቅርብ ትውስታችን ነው። ወደ ውጭ መረጃዎቻችን እንለፍ። የ41 ዓመቱ የእግር ተጓዥና የእግር ኳስ ደጋፊ ሳንቲያጎ ሳንቼዝ ጉዞውን የጀመረው ጥር ወር ላይ ሲሆን ለእስር የተዳረገው ኳታር ከመድረሱ የመጨረሻዋ አገር በሆነችው ኢራን ነው። ሳንቼዝ ጉዞውን በተመለከተም በኢንስታግራም ገጹ ላይ በተከታታይ ፎቶዎችን ሲያጋራ ቆይተዋል። ለመጨረሻ ጊዜም የኢራን መዳረሻ ወደ ሆነው ሰሜናዊ ኢራቅ የመጨረሻ መንደር መድረሱን ገልጾ ከፎቶ ጋር በኢንስታግራም ገጹ ላይ አጋርቷል። ከዛ በኋላ ግን ምንም አይነት ፎቶግራፎችን በገጹ ላይ ያልለጠፈ ሲሆን ቤተሰቦቹና ጓደኞቹ በሳንቼዝ መጥፋት ለሳምንታት ሲጨነቁ ከቆዩ በኋላ ግለሰቡ በኢራን መዲና ቴህራን እስር ቤት ውስጥ እንደሚገኝ ተሰምቷል። ከጓደኞቹ መካከል አንዱ የሆነው ፍራንቾ ሳማንካ ሳንቲያጎ መታሰሩንና አሁን ላይ በቴህራን እስር ቤት ውስጥ እንደሚገኝ ለቢቢሲ ተናግሯል። ስለ ጉዳዩ በቢቢሲ የተጠየቀው የስፔን የውጭ ጉዳይ ሚኒስትር በቴህራን የሚገኘው ኤምባሲያችን ከኢራን ባለስልጣናት ጋር መነጋገሩን ገልጸዋል። በተጨማሪም አስተያየት ከመስጠት ግን ተቆጥበዋል። የኢራን የውጭ ጉዳይ ሚኒስትር አስተያየት እንዲሰጥ ቢጠየቅም ምላሽ አልሰጠም። ሳንቼዝ ወደ ኢራን ከገባ በኋላ ምን እንደገጠመው እስካሁን ግልጽ የሆነ ነገር የለም። በኢራቅና በኩርዲስታን ድንበር ላይ ተቀማጭነቱን ያደረገው ሄንጋው የሰብአዊ መብት ድርጅት ስማቸው ያልገለጻቸውን ምንጮች ጠቅሶ ሳንቼዝ ሂጃብሽን በአግባቡ አልለበሽም በሚል ታስራ በፖሊስ ቁጥጥር ስር ሳለች የሞተችውን የማሻ አሚንን የመቃብር ስፍራ ከጎበኘ በኋላ በኢራን የጸጥታ ኃይሎች መወሰዱን ገልጿል። የ22 ዓመቷ አሚን ባለፈው ወር መጀመሪያ ላይ መሞቷን ተከትሎ በመላው ሀገሪቱ ከፍተኛ ተቃውሞ ተቀስቅሷል። ተቀማጭነቱን በኖርዌይ ያደረገው የኢራን ሰብአዊ መብቶች ተሟጋች ቡድን የተቃውሞ ሰልፉን ተከትሎ 29 ህጻናትን ጨምሮ ቢያንስ 234 ተቃዋሚዎች በጸጥታ ኃይሎች መገደላቸውን ገልጸዋል። የኢራን መሪዎች በበኩላቸው የተፈጠረውን አለመረጋጋት በጠላት የውጭ ኃይሎች ቀስቃሽነት የተፈጠረ ነው ብለውታል። ሳልማንካ ሳንቼዝ ከመታሰሩ በፊት በስልክ ተነጋግረዋል። በኢራን በሚደረገው ጉዞ አብሮ ለመሄድ እቅድም ነበረው። ይህ ግን አልሆነም። ሳልማንካ እንደሚለው ጓደኛው ሳንቼዝ በአውሮፓውያን 2019 ወደ ሳውዲ አረቢያ ባደረገው ጉዞ በጎበኛት ኢራን በኩል የሚያደርገው ጉዞ የተሳካ እንደሚሆን ተስፋ ነበረው። የኢራን ህዝቦች በሚገባ ተንከባክበውታል። በጣም ጥሩ ህዝቦች ናቸው፣ ብዙም ረድተውታል ብሏል።
ሳልማንካ የቀድሞ የአየር ኃይል አባል የነበረውና የሪያል ማድሪድ ደጋፊ የሆነው ሳንቼዝ ወደ ቴህራን ለመሄድ አቅዶ ነበር። እዚያም የአንድ ቴሌቪዥን ጣቢያ ቃለ መጠይቅ ሊያደርግለት ፈልጎ ነበር። ከዚያም በጀልባ ወደ ኳታር እንደሚያመራ ወደ ደቡብ ኢራን በሚገኘው ባንዳር አባስ ወደብ ለማምራት አቅዶ ነበር። ሳንቼዝ ኢራን ያለው ኢንተርኔት የማግኘት እድሉ አነስተኛ እንደሆነ ለቤተሰቦቹና ለጓደኞቹ ተናግሮ ስለነበረ መጀመሪያ ላይ ድምፁ ሲጠፋባቸው በኢንተርኔት ችግር ስለመሆኑ ጠርጥረው ነበረ። ሆኖም ለ10 ተከታታይ ቀናት ቤተሰቦቹ ጋር ባለመገናኘቱ ስጋቱ እያየለ መጥቶ ቤተሰቦቹ መጥፋቱን አሳውቀዋል። በጣም ተጨንቀናል፣ እኔና ባለቤቴ ለቅሷችንን ማቆም አልቻልንም ሲሉ እናቱ ሲሊያ ተናግረዋል። ሳንቼዝ እስር ቤት እንደሆነ በስፔን መንግስት የተነገራቸው ሲሆን የእስሩ ምክንያት ምን እንደሆነ ግን አልተገለጸም። ሳንቼዝ በእግሩ ተጉዞ ኢራቅ ከመግባቱ በፊት በአውሮፓና በቱርክ እያቆራረጠ በድንኳን ሆቴልና ሰዎች ቤት ውስጥ እያደረ ጉዞን አድርጓል። አሁን ግን አልተገኘም። የዓለም ሚዲያ ስለዚህ ሰው እያወሩ ነው፣ እየተነጋገሩ ነው። ወደ ሌላኛው መረጃችን እንለፍ። አርሴናል፣ ሊቨርፑል እና ዩናይትድ ወደ ድል ይመለሱ ይሆን የሚለው ጥያቄ የብዙዎች ነው። የሳምንቱ የፕሪሚየር ሊግ ግምቶች ወጥተዋል። ባለፈው የካቲት ሊድስ ወደ ሊቨርፑል አቅንቶ ነበር፣ 6-0 ተሸነፈ። ከቀናት በኋላ ደግሞ አሰልጣኝ ማርሴሎ ቤልሳን ተሰናበተ። በዚህ ሳምንትም ታሪክ ራሱን ይደግም ይሆን ወይ እየተባለ ነው። የቢቢሲው የእግር ኳስ ተንታኝ ክሪስ ሱቶን ጄሲ ማርሽ አደጋ ውስጥ ነው፣ የሊድስ ደጋፊዎች የቤልሳን ስም ሲጠሩ መስማት ለማርሽ የሚጠቅመው ነገር የለም ይላል። ዘንድሮ ሊድስ በአዳዲስ ጨዋታዎች ማግኘት የሚገባውን ነጥብ አላገኘም። ሌላ ጊዜ ደግሞ አቋሙ ይወርዳል። አሰልጣኙን የጎዳው ሌላ ነገር ከአንዳንድ ሽንፈቶች በኋላ ጥሩ ሳይሆኑ መልካም ጎኖች አይቻለው ማለታቸው ነው ሲልም ያክላል። ለመሆኑ 13ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች በምን መልኩ ይጠናቀቃሉ? ሱቶን ግምቶቹን አስቀምጧል። ቅዳሜ ከሚደረገው እንጀምር። ሌስተር ከማንቸስተር ሲቲ። ሃላንድ መጫወቱ እርግጥ አለመሆኑ ይህንን ግምት ከባድ ያደርገዋል። ሲቲ ካላጥቂው በተለየ መንገድ መንቀሳቀስ አለበት። ሌስተር በሳምንቱ አጋማሽ ካለመጫወቱም በላይ ተከላካይ ክፍሉን ጨምሮ ጀምስ ድንቅ አቋም ላይ ይገኛል። ይህም ቢሆን ግን ሲቲ የበላይነቱን የሚይዝበት ስብስብ አለው። ግምት 1-3 ተብሏል። በርንማውዝ ከቶተንሃም ሌላው የሚጠበቀው ጨዋታ ነው። ከቶተንሃም ምን መጠበቅ እንዳለብኝ ማወቅ ስለምቸገር ይህንን ጨዋታ ለመገመት ከባድ ያደርገዋል ይላል ስፖርታዊ ጨዋታዎችን በመገመት የሚታወቀው ሰው። በሳምንቱ አጋማሽ ከስፖርቲንግ ሊዝበን ጋር አቻ ተለያይቷል። ለዚህ ጨዋታ ደካማውን መጀመሪያ አጋማሽ ወይስ ለማሸነፍ ከጫፍ ደርሶ የነበረው የሁለተኛው አጋማሽ አጨዋወት ይታያል የሚለውም አይታወቅም። አሰልጣኝ አንቶኒዮ ኮንቴ ቡድናቸው መድከሙን መናገራቸው ጥሩ መልእክትን አያስተላልፍም። ሌሎች ግምቶችንም አሉን። ማንቸስተር ዩናይትድ ከዌስትሃም የራፋል ቫን መጎዳትና የጂያኒካ ስካም አቋም ስጋት ቢፈጥርም ማንቸስተር ዩናይትድ ጨዋታውን የሚያሸንፍ ይመስለኛል። ዌስትሃም ጠንካራ የመከላከል አቋም ላይ ቢገኝም ማንቸስተርን የማጥቃት እንቅስቃሴ የሚቋቋም አይመስልም ብለዋል። ግምቱ 2-1 ነው። ሌሎች ግምቶችንም አስቀምጧል። የእናንተን ግምቶች ማስቀመጥ ትችላላችሁ።